Okay፣ ሰሞኑ በጣም እያነጋገረ የነበረ ነገር አለ። Fake መኪኖች በጣም እያነጋገሩ ነው። ብዙዎችም በ social media ላይ ሲወያዩባቸው ነበረ። ቻይና ግን ምን አይነት ሀገር ናት? ለመረዳት ይከብዳል እኮ አንዳንዴ። Marketing strategy ያቸው በኋላ ላይ እናነሳዋለን። ያለው ነገር በጣም የሚገርምሃል በቃ the most ማለት ነው። እና እዚህ ላይ ትንሽ discuss እናደርገው እስቲ።
እውነት ነው። ሰሞኑን እንግዲህ ወደ የሀገራችን ቻይና ላይ ብቻ አይደለም አገራችን የገቡ fake electric car ገብተዋል። So እነዚህን መኪኖች ይገባሉ ወይስ አይገቡም፣ የእኛ ሀገር የጥራት ደረጃ እነዚህን መኪኖች ይገመግማል ብለን በቲክቶክም በዩቲዩብም በ social media በጣም እንቅስቃሴ አድርገን ነበር። ነገር ግን መኪኖቹ እኛ ሀገር ላይ ገብተው ለገበያ ውለዋል። So እነዚህ መኪኖች YLK3 የሚባል የቻይና company ነው የሚያመርታቸው። እነዚህ መኪኖች Porsche Taycan የሚመስሉ፣ Range Rover ን የሚመስሉ፣ ቢያንስ እኮ እነ ቶዮታን እነ ኮሮላን መስሎ fake ቢሆኑ እኮ ጥሩ ነው። በትላልቆቹ ነው ያሉት።
ሳሎ ውስጥ።
Yeah, so Range Rover የሚመስል አነስተኛ የሆነች ኤሌክትሪክ መኪና።
በመጠን ግን ይለያያሉ።
Yeah፣ በመጠን በ size ትንሽ ናቸው፣ ግን የ body ያቸው አሰራራቸው ምናምን እነሱ ላይ በደንብ ሰርተውበታል። ከዛ ደግሞ መኪኖቹ እኛ ሀገር ላይ በ1,800,000 ብር መሸጣቸው፣ 900 ሺህ ብር መሸጣቸው በጣም የሚያስገርም ነው፣ መነጋገሪያ ነው በጣም። So እነዚህ
የገዛ ሰው አለ?
Yeah, of course አሁን በጣም ለ ride አገልግሎት ተመዝግበው ስራ ጀምረዋል።
የምርህን ነው?
እነዚህ መኪኖች by the way 300 ኪሎ ሜትር በ full charge ይጓዛሉ ይባላል። Lead acid ነው። So በ full charge እስከ 80 ኪሎ ሜትር ሊጓዙም ላይጓዙም ይችላሉ። ዳገት ላይ ከሆነ መኪናው አይንቀሳቀስም። ከኋላ ጎማው 20 ዓመት 30 ዓመት እንደሰራ መኪና ጆካ ይመታል። ከዛም በተጨማሪ ደግሞ ከፈለጉ እንትናቸውን suspension ኣቸውን ምናቸውን like የቃቃ ቤት ውስጥ የሚሰሯቸው መለማመጃ Yeah፣ እነዚህ ነገሮች አሉ።
በጣም የሚገርም ነው።
So Porsche Taycan የሚመስለውም የኤሌክትሪክ መኪና እኛ ሀገር ላይ like እንደ original መኪና ነው እየተጠቀሙት ያለው። Range Rover ኡ ከመጣ በኋላ ነው ሰዎች እንቅስቃሴ የጀመሩት። Porsche Taycan እኛ ሀገር ላይ ታይቶ ስለማይታወቅም መኪናው ሰዎች አያውቁትም ብዙ ጊዜ፣ ገባህ። ነገር ግን Range Rover የሚመስለው body ውም ወደ Suzuki S-Presso የምትመስለዋ ነች። Body ዋ እንደዛ ነች። Yeah, so እነዚህ መኪኖች በ1,800,000 ብር ገበያ ላይ ውለው ለ ride አገልግሎት ማዋል ማለት አንደኛ ህብረተሰቡን ወደ አደጋ ማጋለጥ ነው። እነዚህ መኪኖች ከሌሎች የኤሌክትሪክ መኪኖች ጋር ሲወዳደሩ በ energy፣ በ HP፣ በ horse power ደረጃ እንዲሁም ደግሞ በባትሪ capacity ያቸው በጣም አነስተኛ የሆኑና የሞቱ የሚባል ደረጃ ላይ ያሉ መኪኖች ናቸው። ነገር ግን ለስራ
ይሄ ብቻ አይደለም፣ by the way the most lead acid እኮ ማለት 3 ዓመት ነው። በቃ ከ3 ዓመት በላይ አይሄድም አይደለም።
3 ዓመትም እንደው ከገፋ።
ውላቸውን ግን ባየው ደስ ይለኛል። የተዋዋሉትን ውል lithium ion ብለው ሸጠውላቸው ይሆን?
በጣም ሲጀመር lead acid ባትሪዎች ወደ እኛ ሀገር አይገቡም። አሁን ላይ የጥራት ደረጃዎች lead acid ባትሪዎችን አያስገቡም። ነገር ግን እኛ ሀገር ላይ check ማድረጊያው ማሽን የለም። ባትሪውም lead acid ይሁን lithium iron phosphate ይሁን check አይደረግም። Diagnosis machine አይጠቀሙም።
Sealed ስለሆነ ባለሙያ ነው ሊያውቀው።
Sealed ስለሆነ ለጣፊውን ነው የሚያዩት። ላዩ ላይ የተለጠፈውን ላዩ ላይ specification አለው መኪናው። ይሄ መኪና specification ኑ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ በዚህ ዶላር ተገዝቶ መጥቷል የሚለውን ነው ጥራት ደረጃ የሚያዩ። So lithium iron phosphate ባትሪ ናቸው ተብለው ወደ 38 ነጥብ ምናምን ኪሎዋት ይጠቀማሉ። በ full charge 300 ኪሎ ሜትር ይሄዳል ተብሎ ነው እነዚህ fake ኤሌክትሪክ መኪኖች እየተሸጡ ያሉት። ነገር ግን ህብረተሰቡ ውዝግብ ላይ ይገኛል።
ግን እንዴትስ የመኪና ጥራታቸውን እንዴት መለየት እንችላለን? Fake ኡን ከ original ኡ?
በጣም ጥሩ፣ በጣም ጥሩ። So እነዚህ የኤሌክትሪክ መኪኖች በመጀመሪያ አንድ መኪና ስንገዛ brand ላይ ነው ተጨንቀን መግዛት ያለብን። እኛ ሀገር ላይ አሁን ባህል ያልሆነ ነገር አለ። ለምሳሌ የማናውቀውን የ brand መኪና ገዝተሽ ወደ ቤትሽ ስትገቢ ያ company እውን አለ ወይ፣ ቻይና ውስጥ አለ ወይ የሚለውን ነገር ራሱ ማረጋገጥ አለብን። ለምሳሌ እኔም እርግጠኛ ሆኜ ሁላችንም እርግጠኛ ሆነን ልንመሰክረው የምንችለው ይሄ company አለ የምንለው BYD ለምሳሌ በኤሌክትሪክ መኪኖች ዓለም ላይ ገናና ሆኗል። So ከ BYD company ኤሌክትሪክ መኪና ስትገዢ original ኤሌክትሪክ መኪናን እንደገዛሽ ታረጋግጫለሽ። ነገር ግን brand ኡን የማታውቂው፣ አሁን brand ኡን ነው ማናውቀው፣ ስም ራሱ የለውም። ለምሳሌ የሆነ ቻይናዊ ይመጣና ዮንጓንጓንግ ምናምን የሆነ ስም ይሰጠዋል። So ያንን ስም ተከትሎ ሰዎች እኛ ሀገር ላይ ደግሞ የራሱን thumbnail ይለጠፍለታል፣ የራሱን brand ይሰጠውና ከፈለገ አዲስ smart ምናምን የሚባል፣ ሰዎች ደግሞ ከ smart ጋር የተያያዘ ነገር ይወዳሉ። Smart car ምናምን የሚል ነገር ስም ይሰጣቸዋል። እኛ ሀገር ላይ ይገቡና ለገበያ ይውላሉ። ያኔ ማረጋገጥ የሚችለው ህብረተሰቡ አይደለም። እዚህ ጋር ህብረተሰቡ ምንም ማድረግ አይችልም። እነዚህ መኪኖችን ማረጋገጥ የሚችለው መጀመሪያ ባለሙያ ነው። ባለሙያ ነው። መንግስት ጋር በጥራት ደረጃ ነው መጀመሪያ። ከዛ በኋላ አልፎ ደግሞ እነዚህ መኪኖች ያለ መግዛት ነው። Obviously እነዚህ መኪኖች demand ካላቸው መምጣታቸው አይቆምም። ሰዎች አሁን እንግዲህ በብዛት 1,800,000 ብር ሲባል ለ300 እና ለ400 ሺህ ብር ብሎ እነዚህ መኪኖች 300 ኪሎ ሜትር ነው የሚሄደው። ቻንጋን ስታር የሚባሉትን ካወቃቸው እነሱም 300 ኪሎ ሜትር ነው የሚሄዱት። ይሄ 1,800,000 ነው። ያችኛዋ የ2023 ምርት ነው። ይሄኛው ደግሞ 2025 ነው። So 1,800,000 ብር ኤሌክትሪክ መኪና በጣም ረከሰ ቀነሰ ብለህ ሄደህ ትገዛለህ። አንድ አመት 2 አመት ትጠቀመዋለህ። ከዛ በኋላ መኪናው fail ያደርጋል።
በጣም እዚህ ጋር ግን መታወቅ ያለበት በጣም basic ጉዳይ አለ። አሁን ብዙ ሰዎች fake ሲባል የቻይና መኪኖች ሁሉም fake ኦችም ይመስላቸው አሉ። ግን ለ ride አገልግሎት እንዲሁም ለመሰል ስራ የሚውሉ micro car ኦች አሉ። እነሱ እንደውም ብዙም አይታዩም ሀገራችን ላይ። ማለት ቀረብ ያለ ቦታ ላይ charging station ቢኖር ለምሳሌ እነ ውሊንግ ሆንጊያንግ Mini EV ታውቃታለህ? እነ ጄሊ።
እነ ጄሊ።
እነ ጄሊ፣ አሁን ጄሊ ከትናንት ወዲያ አዲስ መኪና ወጥታለች እና አውጥተዋል።
Micro
እሱ ነው micro car ኦች። አሁን ለ city በጣም ጸዴ ናቸው። አንደኛ ቦታ ይዙብህም፣ ለ parking፣ ለመንቀሳቀስ እንደፈለግክ ሽርሽር ማለት ትችላለህ። እነሱ መኪኖች ብዙም እኛ ጋር አይታዩም። አዲስ አበባ ላይ እንደውም suggestible ነው፣ በጣም እንትን ይደረጋሉ። ብዙ ሰዎች አልወደዳቸውም። ያልወደደው ምክንያት ይገባኛል። በእርግጥ የመንገዳችን ሁኔታ፣ CLTC measurement ደግሞ የተባለውን ያክል range ላይሄድ ይችላል፣ አይሄድም almost። ስለዚህ ውሊንግ ሆንጊያንግን አምጥተህ እዚህ ጋር፣ ውሊንግ Mini EV ዋን ማለት ነው፣ አምጥተህ እዚህ ጋር ብትነዳ ጥሩ ነው ብዬ አስባለሁ። አስፓልት አስፓልት ብቻ። ኮረኮንችና ኮብልስቶን ላይ ከወጣህ ግን እዛ ጋር የተባለው range ጭራሽ ነው። በቃ 200 150 አካባቢ ነው CLTC measurement የሚለው። ለ ride አገልግሎት ለከተማ ብቻ፣ ለዚህ ለአስፓልቷ ብቻ ቢጠቀሙባቸው እነዚህ micro car ኦች የተሻሉ ናቸው ብዬ አስባለሁ።
ምን መሰለህ፣ እኛ ሀገር ላይ የህብረተሰባችን መኪና ሲገዛ በ body ነው። በ body ነው እንጂ በ engine ደረጃ፣ በባትሪ ደረጃ፣ በኤሌክትሪክ መኪና በባትሪ ደረጃ አይደለም የሚገዛው። Body ው ቆንጆ ከሆነ፣ body ው ወፈር ካለ፣ body ው ሰፋ ያለ ከሆነ፣ ውስጡ leather seat ከሆነ ይሄ መኪና ቆንጆ ነው ብሎ የማሰብ አስተሳሰብ አለው። So ቻይኖችም ይሄን ተረድተው ለእኛ body ያቸውን compact መኪኖችን ማምረት እየመጡ ነው። Hatchback ኡ ራሱ እኮ በመከራ ነው BYD ሴጉልን የተቀበልነው። በጣም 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 በ hassle ነው፣ በመከራ ነው የእኛ ህብረተሰቡ ሊቀበላቸው የቻለው። የእኛ ሀገር ህብረተሰብ ምን ይፈልጋል? Body ያቸው ቦርቀቅ ያለ፣ ሰፋ ያሉ የሆነ grace ያላቸው መኪኖችን ይወዳል፣ ውበት ያላቸው መኪኖችን። እነዚህን መኪኖች ደግሞ ቻይኖች ተረድታለች። እኛ ሀገር ያለው demand፣ እኛ ሀገር ያለውን market ተረድቷል። So እነዚህን መኪኖች እኛ ሀገር ላይ ለማስገባት ግፊት እያደረጉ ነው አሁንም። So እነ ዊሊንግ ትላልቅ company ዎች እኮ ማስገባት ይፈልጋሉ መኪኖቻቸውን። እነ BYD ም በደንብ company ያቸውን እዚህ ከፍተው ማስገባት ይፈልጋሉ። ነገር ግን እኛ ሀገር ላይ ያለው demand ለ fake መኪኖች ተጋላጭ ነው ህብረተሰቡ። በደንብ እነዚህን body ያቸው ሰፋ ያለ ከመጣ ወደኋላ አይልም።
ምንም ጥርጥር የለውም።
Micro car ላይ ደግሞ ምን መሰለክ፣ micro car ከ fake መኪና ጋር ራሱ micro car በጣም የተሻለ መኪና እኮ ነው። ከ fake መኪና አንጻር አይገናኝም።
አይገናኝም።
Micro car
ግን ዋጋው ይረክሳል። አሁን ለምሳሌ micro car ውሊንግ ውንጊያንግ Mini EV ከዚህ ከ1,800,000 እኮ ያነሰ ዋጋ
ያነሰ ዋጋ ነው። ጄሊውም ያነሰ ዋጋ ነው።
ጄሊ ሲጀምር አይገናኝም። አሁን በ5,000 ዶላር ነው የመጣው ከትናንት ወዲያ። እሱን አሁን እንጠብቃለን። ለከተማ ብቻ ወጥቼ ኮብልስቶን ላይ ካነዳው ሰው ሲልና በኋላ ሲያማርር ትመለከተዋለህ። ምጣድ ናት እቺ ምናምን ይልሃል። በቃ ለ ride የምትጠቀምበት ከሆነ ከተማ ውስጥ ብቻ የሆነ specific አድርገህ ride ለምን አትሰራበትም እንጂ ለእንደዚህ አይነት ለ fake መኪኖች መጋለጥም አለ ነው። በጣም ጥሩ ሀሳብ ነው ያነሳነው። በጣም አወያይ ሀሳብ ነው። ከዚህ በፊትም ስናነሳው የነበረ ጉዳይ ነው። እስቲ ስፖንሰር ብዙም አልሄድም። ስለዚህ እሱን አድርገን ሰምተን እንመለሳለን። አይሻልም?
ጊዜ ጊዜን ሲተካ፣ ልምድ ልምድን ሲለካ እንዲህ ያስከብራል። አብርሃም ስዩም የክሪቴክ original የሲኖትራክ መለዋወጫዎች ወኪል። በሲኖትራክ ዕቃዎች ላይ ባለን ሰፊ ልምድ በብዙዎች ዘንድ ተመራጭ ሆነናል። ካላስፈላጊ ብልሽትም እፎይታን ለብዙዎች ሰጥተናል። አሁንም የእርሱን የ original መለዋወጫዎች ጥማት ለማርካት ከቦታችን እንገኛለን። ለምንሸጥሎ ዕቃም ዋስትና ለመስጠት አይገደንም። ምክንያቱም ዕቃው የክሪቴክ original ዕቃ ነው። አድራሻ ጎፋ ገብርኤል JFK ህንፃ ላይ። ለበለጠ መረጃ 0911603532፣ 0911621856 ይደውሉ። አብርሃም ስዩም የክሪቴክ ወኪል።
ተመልሰን ሰዓታችን እንዳያልቅብን በጣም እየፈራን ነው፣ እየሰሰት ነው።
ሰዓታችን እያለቀ ነው።
እንቀጥል እስቲ።
ብዙ ጉዳዮችንም እያነሳ
አዎ፣ እያነሳን ነው የምንገኘው። ያልዳሰስናቸውም ነገሮች አሉ። አብርሃም ስዩም እጅግ አድርገን እናመሰግናለን።
የሁልጊዜም አጋራችን አብርሃም ስዩም original የሲኖትራክና የክሪቴክ መለዋወጫዎች ወኪል። በሲኖትራክ እቃዎች ላይ ባለን ሰፊ ልምድ በብዙዎች ዘንድ ተመራጭ የሆንባቸውም የሲኖትራክ መለዋወጫዎችን ከታላቅ የበዓል ቅናሽ ጋር ይዘንላችሁ ቀርበናል። ካላስፈላጊ ብልሽት እፎይታን የሚያገኙባቸው original የሲኖትራክ መለዋወጫዎችን አቅርበናል። የእርስዎ original መለዋወጫ ጥማት ለማርካት ከዚህ በፊት ከምንታወቅበት ከክሪቴክ መለዋወጫዎች በተጨማሪ genuine ከሆነው የሲኖትራክ original መለዋወጫ ጋር ተፈራርመን ማከፋፈል ጀምረናል። ለምንሸጥላችሁ ማንኛውም እቃ ዋስትና ለመስጠት አይገድንም፣ ምክንያቱም original ሲኖትራክ እቃ ነው ይላል። አድራሻቸው ጎፋ ገብርኤል ጄኤፍኬ ህንፃ ላይ ይገኛሉ። ለበለጠ መረጃ 0911613532 ይደውሉ። አዲሱ ዓመት የሰላም የፍቅር ይሁንላችሁ ይላል አብርሃም ስዩም original ሲኖትራክና ክሪቴክ መለዋወጫዎች ወኪል።
እናመሰግናለን አብርሃም ስዩምን። ስልኩን ወሰድ አድርጋችሁ ራሱ ነው የሚያነሳላችሁ። ጥሩ ነገር እንጠብቃለን ከአብርሃም ስዩም። በተለይ በ2018 ላይ የተሻለ ነገር ከአብርሃም ስዩም ይጠበቃል። ምክንያቱም ራሱን በደንብ እያሻሻለ ከአመት ዓመት ራሱን እያሻሻለ ነው። በተለይም ደግሞ ይሄ በራሱ ስም አሳትሞ original እቃ by the way ከሱ ጋር ምንም አይነት fake local የሆነ ነገር አታገኙም አብርሃም ስዩም ጋር።
ያው ረጅም ዓመትን በስራው ላይ ልምድ ስላካበቱ።
አዎ፣ ልምድ አካብተዋል።
አብርሃም ስዩም by the way የሚለይበት ነገር አለ የረሳችሁት። አብርሃም ስዩም ለ spare እቃዎች guarantee
guarantee ይሰጣል። በዛ ላይ ደግሞ ከጄኤፍኤም ነው የመጣ ነው ካላችሁት 2% ቅናሽ አላቸው። ይህንን ከአመት አመት ምንም ሳያጓድል ነው አብርሃም ስዩም እያደረገ ያለው። ስለዚህ ከሁሉም ተመራጭ ነው አብርሃም ስዩም።